አስቀምጫለሁ። ራሴን ስሙን ሰይሜለታለሁ። እናንተ ደግሞ እስኪ በዩቲዩብ ስም አስቀምጡ። ዛሬ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል ደግሞ ፈታሄ ማህፀን ነው እና እናቶችን በምጣቸው የሚረዳቸው ቅዱስ ሩፋኤል ለእኔ ምሕረት የእናትነት ጸጋ አይቻለሁ። የእናትነት ክብር አይቻለሁ። እናትነት ምን ያክል ደስ የሚያ ሰላም ሰላም፣ ውድ የሃሌሉያ ቲዩብ ቻናል ተከታዮች በሙሉ እንደምን ቆያችሁ? እንደምን እስከ ደረሳችሁ? እኔ በጣም ሰላም ነኝ። የኃያሉ እግዚአብሔር ስም የተመሰገነ ይሁን። በሀገርም ውስጥ ከሀገር ውጭም ያላችሁ እህት ወንድሞቼ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ካለፈ በኋላም ቢሆንም ምክንያቱም ስላልተገናኘን ነው እና አላለቀም ደግሞ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለዚች ለሃሌሉያ ቲዩብ አዲስ የሆናችሁት ስሜ ዘማሪት ትንሳኤ ድንቁ እባላለሁ። ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃለሁኝ። እና ደግሞ ከሀገር ውጭ ያላችሁ ሆናችሁ መዝሙር የምትፈልጉ እህቶቼ ግጥምና ዜማ እሰራለሁ። እዛ ሆናችሁ መዝሙር መስራት ትችላላችሁ። እና ደግሞ ይሄ የኔ ፍላጎት ስለነበረ ነው። የኔ ፍላጎት ስለነበረ ነው ሁሌ እንደዚህ ብዬ በቪዲዮ ሁሉ የምናገረው። ምክንያቱም የሰው ሀገር ሆኖ ምስጋና ማቅረብ ትልቅ ነገር ስለሆነ ነው። አንደኛ በሰው ሀገር ብዙ ነገር ስለሚገጥመን እና አድራሻዬ ከቪዲዮ በታች በግንትን በ comment አስቀምጥላችኋለሁኝ። ግጥምና ዜማ የምትፈልጉ በጉራግኛም በአማርኛም እሰራለሁኝ እና ዛሬ ይዤላችሁ የመጣሁ ትልቅ የምስራች አለኝ እና ይህን የምስራች ደግሞ ደስታዬ ደስታችሁ ስለሆነ ሀዘኔም አብራችሁ ስላዘናችሁ ስላለቀሳችሁ ዛሬ ደግሞ ደስታዬን ላካፍላችሁ ብዬ መጥቻለሁኝ። ከዛ በፊት ግን ማለት ብዙ ነገር ልሰራ ጀምሬያቸው አጫጭር ቪዲዮዎች ምናምን እየሰራሁኝ ነበር እና በመሀል አቋርጫለሁ። ይህን ያቋረጥኩበት ምክንያት ምን እንደሆነ አገልግሎት እየወጣሁ አይደለም፣ አገልግሎት ለምን እንዳልወጣሁ እነዚህ ሁሉም ልነግራችሁ መጥቻለሁኝ። እና እስከ ዛሬ ቪዲዮ ስሰራ ከወገቤ ወይም ከአንገቴ በላይ ብቻ ነበር፣ አጠር አድርጌ ነበር የምሰራው የነበረው። ያን ደግሞ እርግዝናዬን እንዳይታወቅብኝ ብዬ ነበረ። ምክንያቱም በከቨሩን አይታችሁታል ሀሳቤን እና እርጉዝ ነበርኩኝ። እርግዝናዬ ደግሞ ከመጀመሪያ ጀምሮ እስከ መጨረሻ አንድ ቀን ሳያመኝ ሳይቸግረኝ እና ደግሞ ልንገራችሁ ቪዲዮ አንዳንድ ነገሮች ልሰራ ወይም ደግሞ እርግዝና ሳስበው አገልግሎት ማቋረጥ፣ ትምህርት ማቋረጥ ይመስለኝ ነበረ። ስለሚያም ብዙ ሰው ያመዋል፣ ብዙ ሰው በጣም ይሰቃያል እርግዝና። እኔ ግን እርግዝናዬን አላመመኝም፣ ግን አገልግሎት የወጣው አልነበረም። ያው አገልግሎት ይከብዳል። ወደ ክፍለ ሀገር ነበር መውጣው የነበረው፣ ትንፋሽ ያጥራል፣ ብዙ ነገር አለ እና እነዚህ እነዚህ ሁሉ ነበሩ። ከእግዚአብሔር ጋር ሁሉም ነገር አልፎ ዛሬ የምስራች ልነግራችሁ አብቅቶኛል። ሌላው ደግሞ cover ኡን ስታዩት እቺ ልጅ ሳታረግዝ ነው እንደ የወለዳችሁ እንዳትሉ፣ እኔ ሚዲያ ላይ መቅረብ ማለት እርግዝናዬን ላሳውቅ ስላልፈለኩ አንድም ቀን ዩቲዩብ ላይም ይሁን ፌስቡክ ላይም ይሁን ምንም የእርግዝና ፎቶ ምንም ፖስቼ አላውቅም። ያ ነገር ደግሞ ለምንድን ነው? ብዙ ነገር አለ። እግዚአብሔር መፈታተን እንዳይሆን ብዙ በመሀል የሚፈጠር ነገር አይታወቅም እና በመጨረሻ እግዚአብሔር ፈቅዶልኝ ያን የምመኘው እለት ስደርስ surprise አደርጋቸዋለሁ ለተከታዮቼ ወይም ደግሞ ከኔ ጋር የሚንን የሚከተሉት ብዬ ነው። ሌላው ደግሞ አምና በዚህ ሰዓት ቪዲዮ ሰርቼ አብዛኞቻችሁ አልቅሳችኋል። አብዛኞቻችሁ ደግሞ የኔን ታሪክ የሚገልጽ ነው ብላችሁ ራሳችሁንም አጽናንታችኋል። ግጥምና ዜማ መዝሙር እንዲሰራላችሁ ተደርጋችሁ መዝሙር የሰራችሁ አላችሁ። በእኔ ቪዲዮ አይታችሁ ብዙ ነገር መስራት እንደሚቻል ሁሉም ነገር እንደሚያልፍ የተረዳችሁበት ቪዲዮ አምና በሐዲስ ዜማ ቲዩብ interview ተደርጌ ነበረ። ሌላው ደግሞ አምና ከአረብ ሀገር መጥቼ መዝሙርን መስራት ፈልጌ አልበም መስራት ፈልጌ ብዙ እንደተጉላላሁ ብዙ ነገር እንደገጠመኝ ግን እንደተመረቀ ሊመረቅ ሲል ነው ቪዲዮን የተቀረጸው፣ ግን ከተመረቀ በኋላ ነው የተለቀቀው ቪዲዮ interview ን። እና አምና ደግሞ በእግዚአብሔር ፍቃድ የካቲት 7 አልበሜን መዝሙር አልበሜን ያው ልጅ ነው እሱ ራሱ አንድ ልጄን ወልጄው ነበረ። ዘንድሮም ደግሞ እግዚአብሔር ፈቃዱ ሆኖ ለዚህ አብቅቶኛል። ያው የምነግራችሁ ነገር ምንድን ነው?
ወንድ ልጅ ወልጃለሁኝ። መቼ አይበሉኝ እና በዕለተ ቀኑ ቅዱስ ሩፋኤል ፈታሄ ማህፀን በዕለተ ቀኑ ረድቶኝ ወንድ ልጅ ወልጃለሁ። ይሄን የምስራች ልነግራችሁ የመጣሁት። ከዛ በፊት ደግሞ ይሄን ከነገርኳችሁ በኋላ ደግሞ አንዳንድ በጣም መናገር ያለብኝ ነገር እንድናገር ስለሚያስገድደኝ ነው። እግዚአብሔር አምላክ ደግሞ ብዙ ነገር አድርጎልኛል። ለእኔ ያደረገውም ደግሞ ለሰው እንዲያደርግ ሁል ጊዜ ዘወትር ጸሎቴ ነው። የእናትነት ጸጋ አይቻለሁ። የእናትነት ክብር አይቻለሁ። እናትነት ምን ያክል ደስ የሚያሰኝ ደስ የሚል ጸጋ መሆኑን እንግዲህ የወለዳችሁ ታውቁታላችሁ። ያልወለዳችሁ፣ ያላገባችሁ፣ አግብታችሁ ለሀገራችሁ በቅታችሁ አግብታችሁ ወልዳችሁ ልጅ እንድስሙ የዘወትር ጸሎቴ ነው። ማንኛውም ሴት ልጅ የሴት ልጅ ትልቁ ሀብቷ ልጅ ነው እና ልጅ ደግሞ ትልቅ በረከት ነው። ተገዝቶ የማይገኝ፣ ተፈልጎ የማይገኝ፣ እግዚአብሔር ከሰጠ ብቻ የሚገኝ በረከት ለእኔም ደርሶኛል። ደስ ይበላችሁ፣ ደስ ብሎኛል። እና ደግሞ ሩፋኤል ደግሞ በዕለተ ቀኑ ረድቶኛል። አንዳንድ ሰዎች የማይባል ነገር ይላሉ። ምንድን ነው በሉኝ። እንትን ድርሳነ ሩፋኤል አነብ ነበር እኔ። ድርሳነ ሩፋኤል በጣም ለእርግዞች ይመከራል። በጣም ነው የሚረዳን እና አንብቡ። እርጉዝ የሆናችሁ አሁንም አጸልዩ እና ጸበሉ ጠጣ ነበረ። ቅዱስ ሩፋኤል የትኛውም ጸበል፣ ቅዱስ ገብርኤል አለ እዚህ፣ የቅዱስ ገብርኤል ጠጣ ነበረ። ከዛ ደግሞ በጣም ስቀራረብ የቅዱስ ሩፋኤል ጸበል ከሌላ ቦታ እያመጣው እጠጣ ነበር እና ጸበል መጠጣት አይቻልም በእርግዝና ወቅት የሚል ሰው አለ። በጣም ብዙ ሰው አይጠጣም። At least ልጁ የሆነ ነገር ሆኖ ቢባል በጸበል ሊድን ይችላል እና ግን ሰው አይጠጣም እና ይሄ እኔ እንደኔ የማይባሉ ነገሮች የሚሉ አንዳንድ መጽሐፍ አሉ እና ከማይባሉ ነገሮች ነው የምጠቅሳቸው። እና ይሄን ጸበሉን ጠጥቼ ቅዱስ ሩፋኤል በዕለተ ቀኑ ያውም በአመቱ ማለት ነው። የዛሬ ወር የቅዱስ ሩፋኤል የዓመት ክብረ በዓሉ ነበረ። በዕለተ ቀኑ ወልጃለሁ። እስከ ዛሬ ደግሞ ቪዲዮ ያልተቀረጽኩት ወይም ደግሞ ስራችን ያልነገርኳችሁ ከወር በፊት እንቅስቃሴ ማድረግ ያው ስለማይቻልም ስለሚከብድም ጭምር ነው። ዛሬም ያው ትንሽ ክፍተት ስላለ ነው፣ እንግዳ ስለሌለ ቪዲዮን በዕለተ ቀኑ እስኪ ሳልመሰክርለት እንዳላልፍ ብዬ ነው። ቅዱስ ሩፋኤል አምላክ ሳላመሰግነው በዕለተ ቀኑ እንዳላልፍ ብዬ ነው። አራስ ምርቃት ነበረ፣ ብዙ ግርግር ነበረ። እንግዳም እስከዛሬ ክፍተትም አልነበረም እና አራስም ተመርቄያለሁ። በእኛ በጉራጌ የመጀመሪያ ልጅ ሲወለድ በኃይለኛ ነው የሚመረቀው። ያው ቪዲዮውን ይቀረጻል ተብሎ ነበር፣ በአጋጣሚ አልተቀረጸም። ምግቡ ግን አስቀምጠዋለሁ እና ይሄን ሁሉ አልፈዋል። ጸበሉን ጠጥቼ በዕለተ ቀኑ ገና ምንም እኔ ሳላውቀው እንዳውም ልወልድ ከነገ ወዲያ ነው ሲባል ክራር ተመርቄያለሁ። አይታችሁታል። ፎቶ ላይ አይታችሁ እርጉዝ ነሽ ወይ ብላችሁ የጠየቃችሁ ነበራችሁ። በቪዲዮም አይታችሁ እርጉዝ መሆኔን ያወቃችሁ አላችሁ። ግጥምና ዜማ የምሰራላቸው ልጆች ግን ነግሬያቸዋለሁ። አንዳንዴ እንደዚህ ትንፋሽ ሲያጥረኝ ጊዜ ሳጣ እንደዚህ ነግራቸው ነበረ እና እነዚህ ሁሉ አልፈዋልና እርጉዝ ነበርኩ ስለነበርኩኝ ነው። ሌላ ምን ልላችሁ ነበረ? የዕለተ ቀኑ ከባለቤቴ ጋር ልንሄድ ሩፋኤል ልንሄድ ተነስተን ልብሴን ለብሼ ጸበል ጠጣሁኝ። ጸበሉን ጠጣሁት። በቃ ቤተክርስቲያን ከመሄዴ በፊት ያው እርጉዝ ይርበዋል እና ከሚርበኝ ምግብ ከምበላ ጸበል ልጠጣ ብዬ ጸበሉን ጠጥቼ ጀረኪናችን ይዘን ልንሄድ ስንል ምጥ ጀመረኝ እና የምጥ ምልክት አየሁኝና የምጥ ምልክት ሳይ ደግሞ ደነገጥኩኝ። ነው አይደለም የሚል ነገር ትንሽ አልደረሰም ብዬ ጠበቅኩኝ ነበረ። ቀኔ አልደረሰም ብዬ ጠበቅኩ ነበረ። ምጥ ነው ምጥ አይደለም ብዬ ትንሽ ቤት እንቆይ ብዬ ስቆይ ምጥ ሆነ። በጠዋቱ ቤተክርስቲያን ተነስቼ ማለት ነውና ምልክት አየሁኝ። ከዛ ቤት የተወሰነ ሰዓት ቁጭ ብዬ ሐኪም ቤት ሄጄ በሐኪም ቤት ቅዳሴ ሲጀመር ጀምሮኝ ቅዳሴ ሲያልቅ ወንድ ልጅ ወልጃለሁኝ እና ደስታዬን ለሁላችሁም ላካፍላችሁ ብዬ ነው። በዚያው አጋጣሚ ብቻ አይደለም፣ ምክንያቱም አምና ብዙዎቻችሁ አልቅሳችሁ ነው ታሪኬን የሰማችሁት። ዘንድሮ ደግሞ ደስተኛ ሆናችሁ እንድትሰሙት ይሄንን ልንገራችሁ ብዬ ነው የገባሁት ዛሬ። ለቀሪው ደግሞ ምን አለ መሰላችሁ ስም ማስቀመጥ ትችላላችሁ። እኔ ራሴ ስም ታች ጻፉልኝ፣ የወንድ ልጅ ስም ማለት ነው። ክርስትና ደግሞ ዩራኤል ቀን ነው የሚመጣው በ22 ማለት ነው። እና በሩፋኤል ተወለደ።
ዳግም ልደቱ ደግሞ በአብራከ መንፈስ ቅዱስ የሚወለድበት ደግሞ የኡራኤል ቀን ነው። በሩፋኤል ተወልዶ ቡራኤል የሚወለድ ድጋሚ ማለት ነው። እና ልጅ ነው የወለድኩት። በጣም በእርግዝና ሰዓት ደግሞ በጣም ቀለል ብሎኝ ብዙ ነገር አልፍ ያለሁኝ ምንም አላማራኝም። በነገራችን ላይ ምን አምሮች ነበር ምናምን ምናምን እነዚህ ሁሉ መቀረጽ እፈልግ ነበር። ዛሬ ይሄን አምሮኛል፣ ዛሬ ይሄን ነገር ግን ከንቱ ውዳሴ ይሆንብኛል ብዬ ነበር የተውኩት። መንፈሳዊ ኮርሶች እየተማርኩኝ ነበረ። ኮርሶቼንም ደግሞ ሳላቋርጥ ምንም ሳያመኝ እየተማርኩ አሁንም እየተማርኩኝ ነው። በገና ተመርቅ ያለው እንኳን ደስ አለሽ በሉኝ። ክራር ተመርቅ ያለው በክራርም በቪዲዮ ያልተቀረጽኩት እርጉዝ ስለነበርኩኝ ነው። በበገናም ግን አያስታውቅም እንጂ በክራር ያው ቪዲዮ ለቅቅ ያለሁኝ በገና ምንም ነገር አልለቀቅኩም። እና እነዚህ ሁሉ እርጉዝ ሆኜ ከእግዚአብሔር ጋር አከናውን ያለሁኝ እርግዝና ቀለል ብሎኝ ሁሉም ነገር እግዚአብሔር አቅልሎልኝ ለዚህ በቅቻለሁኝ። በተረፈ ደግሞ ይህን ቪዲዮ ለጓደኞቻችሁ እንዲደርሳቸው share፣ subscribe አድርጉልኝ። ሌላው ሰዓት የለውም ዩቲዩቤ ብዙ ሰው አያየውም። ሰዓትም አልሞላልኝም። Subscribe ሞልቶልኛል፣ ሰዓት አልሞላም። ሰዓት ካልሞላ ደግሞ ዩቲዩብ የሚከፍለው ነገር መክፈሉ ብቻ ሳይሆን ለብዙ ሰው እንዲደርስ እፈልጋለሁ። እኔ እግዚአብሔር አምላክ በጣም ያደረገልኝ ነገር አለ። እስከ ዛሬም እርግዝና ገድቦኝ ትቼው ነበረ። አሁን ግን በሰፊው ቪዲዮ መስራት እፈልጋለሁኝ። ለሁሉም እንዲደርሰው እንድትተባበሩኝ በእግዚአብሔር ስም እጠይቃለሁ። አንድ ሰው ቢያየውም ለእኔ ትልቅ ነገር ነውና ይህን ቪዲዮ share፣ subscribe እያደረጋችሁ ለጓደኛችሁ እያደረሳችሁ ለእኔ ብርታቴ ናችሁ። ሁልጊዜ መዝሙሬን ስለቅ ብርታት ሰጡኛላችሁ፣ ቪዲዮ ስለቅ አሁንም ብርታት ሆኑኝ እላለሁኝ። በልዑል እግዚአብሔር ስም ጠይቃለሁ እና መልካሙን ነገር ሁሉ እመኝላችኋለሁ። እንግዲህ የክርስትና ስነ ስርዓቱ ቪዲዮ ከተቀረጸ አቀርበላችኋለሁኝ። አሁን ገና የአንድ ወር አራስ ነኝ። እንግዲህ አይን አውጣ እንዳትሉኝ፣ እንዴት እንደዚህ ገጣሽ እንዳትሉኝ እና ዛሬ እግዚአብሔር ያዋለልኝ ውለታ በዕለተ ቀኑ በወሬ ላቅርብ ብዬ ነው የቀረብኩት። መልካሙን ሁሉ እመኝላችኋለሁ። ሰላም ሁኑ። ቸር ሰንብቱ።